ኢትዮ ቴሌኮም በሚገነቡ ህንፃዎችና መኖሪያ ቤቶች ዙሪያ የኢንተርኔት አገልግሎት በጥራት ለመስጠት ይችል ዘንድ ህንፃዎችና ቤቶች ሲገነቡ የመስመር ዝርጋታዎች ቀድመው በቅንጅት እንዲሰሩ ለማስቻል ከሚመለከታቸው የባለድርሻ አካላት ጋር አብሮ እንደሚሰራ አሳወቀ። ኢትዮ ቴሌኮም ይህንን ያሳወቀው ከሐምሌ 2016 እስከ ሰኔ 2017 በጀት ዓመት ያለውን የስራ አፈጻጸምና በተጨማሪም የ3 ዓመታት አፈጻጸም ሪፖርት በዋና ስራ አስኪያጅ ወይዘሪት ፍሬሕይወት ታምሩ አማካኝነት በሳይንስ ሙዚየም ለህዝብ ይፋ ባደረገበት መድረክ ላይ ሲሆን፣ በሪፖርቱም ኢትዮ ቴሌኮም በበጀት ዓመቱ 162 ቢሊዮን ብር ገቢ ማስገኘት መቻሉን ያሳወቀ ሲሆን፣ በዚህም የእቅዱን 99% ማሳካቱ ተገልጿል። በሰፊው ከተሰጡ ማብራሪያዎች መካከል ለመኖሪያና ለቢሮ አገልግሎት የሚዘረጉ የ fixed network ማስፋፊያ ስራዎችን በተመለከተ በበጀት ዓመቱ የፋይበር ኔትወርክ ተደራሽነትን ለማሳደግ የኔትወርክ ጥራትንና አቅምን ለማሻሻል ተጨማሪ 305,894 የ optical distribution network ወይም ODN አቅም የተገነባ ሲሆን፣ በዚህም የ ODN አቅሙን 951,982 ማድረስ መቻሉም ተገልጿል። የኢትዮ ቴሌኮም ዋና ስራ አስኪያጅ ወይዘሪት ፍሬሕይወት ታምሩ በዕለቱ ከጋዜጠኞች ለቀረበላቸው ጥያቄ የሰጡት ምላሽ በአጭሩ ይህን ይመስል ነበር።
እሺ፣ አመሰግናለሁ። ፈለቀ ደምሴ እባላለሁ። Fixed network ላይ አብዛኛው ህንፃዎች ሲገነቡ መስመር አይዘረጋም። እንደምናውቀው ደግሞ አሁን በተለይ የኢንተርኔት ከመብራትም ከውሃም ያልተናነሰ አገልግሎት እየሰጠ ነውና በመንግስት ደረጃ ህንፃዎች ሲገነቡ ቤት እየፈረሰ ነው መስመር የሚዘረጋው፣ ለእናንተም ከፍተኛ ወጪ ነው። ከዚህ በፊት ከአቶ ቴዎድሮስ ጋርም አውርተናል እና ይሄንን በህግ ደረጃ አስደንግቦ ህንፃዎች ሲዘረጉ ልክ እንደ ውሃ እንደ መብራት መስመሩ ቢዘረጋ፣ 10 ጊዜ እየተቆረቆረ ባይሰራ እዚህ ላይ ምን አስባችኋል የሚል ነው። አመሰግናለሁ።
Fixed network ላይ በጣም ደስ ብሎኛል። አቶ ፈለቀ ላነሳው ጥያቄ ትክክለኛ fixed network ላይ ከከተማና ልማት ሚኒስቴር ጋር እየሰራን ያለ ነው። ህንፃዎቻችን ሲገነቡ በተለይ copper to fiber ያልነው፣ fiber to the room፣ fiber to the building እያለን እየሰራን ያለ ነው። ኢትዮ ቴሌኮም ቤት ድረስ ፋይበር መዘርጋት የሚቻልበትን እንደምታስታውሱት በዚህ Lead Growth Strategy ዘመን ካመጣቸው መካከል አንዱ እሱ ነው። ስለዚህ ህንፃዎች ሲገነቡ ፋይበር ብቻ ሳይሆን indoor coverage የምንለው አንዳንድ ህንፃዎቻችን የሞባይል signal ኡ ወደ ውስጥ እንዳይገባ የሚያደርግ የሚጠቀሙበት material ምናምን እንደዛ ሊያደርግ ስለሚችል indoor coverage ን ጨምሮ የምንሰራበት አሰራር ስርዓት ለመዘርጋት ሰፊ ስራ ከከተማና ልማት ሚኒስቴር ጋር እየሰራን ነው። ከባለድርሻ አካላት ጋር ውይይት ለማድረግም ዝግጅትም ተከናውኗል ማለት ነው። ከዚህ ቀደም በቀጣይ እናደርጋለን። መኖር አለበት የሚለውን ሁላችንም ያስማማናል። ለባለ ህንፃዎቹም እንደዚሁም ለተገልጋዮቹም ሁለት ሶስት ጊዜ እያፈረስን resource ም ጊዜም ከሚባክን እንደ አይነት አሰራር ብንከተል መልካም ነው የሚለውን ይዘን ብዙ ርቀት ሄደንበታልና እሱን አብረን እንሰራለን ማለት ነው። ተገቢ concern ነው የተነሳው ብዬ ነው የማስበው ማለት ነው። ከአገልግሎት ተደራሽነት አንጻር፣ ከአገልግሎት ከ customer service አንጻር 994 እና መሰል ጥያቄዎች ለተነሱት ኢትዮ ቴሌኮም ይመስለኛል እንግዲህ ባላጋንን ከየትኛውም ተቋም በጣም ለደንበኞቹ ቅርብ የሆነ፣ መቼም ኢትዮጵያ ውስጥ 83 ሚሊዮን ደንበኛ የሚያስተናግድ ተቋም ያለ አይመስለኝም። 83 ሚሊዮን ደንበኛን የሚያስተናግድበት መሸጥ ብቻ ሳይሆን አገልግሎት ከሰጠ ከሸጠ በኋላ ደግሞ ለሚያነሱት ጥያቄ ምላሽ የሚሰጥበት፣ ቀደም ብዬ እንደገለጽኩት 24 በ7 የሚሰራ የ contact center፣ እንደዚሁም ደግሞ በ AI የተደገፈ ምን ምን ላይ አለ ላልሽው እህቴም አንደኛው contact center ኣችን ላይ ነው። የ AI ን አቅም በተለያዩ ኦፕሬሽኖቻችን ላይ፣ ኔትወርካችን ላይ enhance ለማድረግ ለተለያዩ ለ self driving እና optimization የምንጠቀምባቸው ናቸው። በቀጣይም እንደዚሁ የተሻለ ጥራትን ለማስጠበቅም ሆነ ማስፋፊያ ለመስራት ግብአትም insight ም ለመውሰድ የምንጠቀምበት ነው። የ RD ያችንም chatbot ኣችን አንዱ ወንድሜም ላነሳኸው I think አህመድ ተደራሽነት ጋር 994 ደውለን አጣን ለሚለው፣ አንደኛ ደንበኛ ቁጥራችን በጣም ብዙ ነው። ሁለተኛ ነገር ደግሞ እንደናንተ ላላችሁ ደግሞ ስማርትፎን ለምትጠቀሙ፣ በጣም ዲጂታል ነገሮች ላይ ለተላመዱ ደንበኞቻችን በቀላሉ self service ማግኘት የሚችሉበት፣ contact center ሳይደውሉ፣ ይሄ ቁጥር ባደገ፣ የደንበኛ ቁጥር ባደገ ቁጥር contact center ላይ ያለውን agent እንድናሰፋ ነው የሚጠይቀው ማለት ነው። ይሄ ደግሞ ተገቢ ወይም አካሄድ አይደለም። Strategize ም ስናደርግ እየሰራን ያለ ነው ወደ ዲጂታሉ በቀላሉ ራሳችሁን ማገልገል ወደምትችሉበት፣ ጥያቄ ጠይቃችሁ መመለስ የሚችልበት የዲጂታል አማራጮችም አሉን ማለት ነው። ይሁንና ግን የ994ንም የሌሎችን የ127 የቴሌብርን ጨምሮ የመገኘት መጠናቸውን ለማሳደግ ሰፊ ማስፋፊያዎችን ሰርተናል ማለት ነው። የዲጂታል አማራጮች social media ን ጨምሮ ለሚጠየቁ ጥያቄዎች immediately የምንመልስበት ነው። ኢትዮ ቴሌኮም ለደንበኞቹ በጣም ቅርብ የሆነና እያንዳንዱ ጥያቄ እስከ CEO ድረስ የሚደርስበት አሰራር ስርዓትን በቀላሉ individuals እኛን የሚያገኙበት፣ ደንበኞች የምናዳምጥበት አሰራር ስርዓት ያለን ነውና ምናልባት አንዳንዴ ገጥሟችሁ ከሆነ እንግዲህ ይሄንን ቀርበን እንፈታለን ማለት ነው። ግን ለደንበኞቻችን በጣም ቅርብ ነን። ይሄን በሙሉ በድፍረት መናገር እችላለሁ። ያሉትን አማራጮች ሁሉ ዘርግተን 83 ሚሊዮን ደንበኛ እንዳለው አይደለም እያስተናገደን ያለ ነው። ስለዚህ በጣም ቅርብ ነን። ቶሎ ነው የምንሰማው። የምታዩቸው product ኦች ሁሉ በየጊዜው advance እያደረገ ያለው ማሻሻያ የምናደርገው ደንበኞችን ስለምንሰማና ፍላጎታቸው ወዴት እንዳዘነበለ ምን እያሉም እንዳለ እያዳመጥን እየተነተንም ስለሆነ ጭምር ነው። ይህን ስራ ስንሰራ ከቴሌብር አንጻር የ digital financial service ን አንስታችኋል። ከባንኮች የሚጋፋ አይደለም ወይ? ይሄ አንደኛ እየሰራን ያለ ነው። ኢትዮ ቴሌኮም 25 ቢሊዮን አበድሯል ስንል ለ11 ሚሊዮን ደንበኞች ከሶስት ባንኮች ጋር ነው አብረን እየሰራን ያለ ነው። እኛ solution ኑን፣ creativity ውን፣ advancement ኡን ይዘን መጣን። ቴክኖሎጂውን አይደል፣ solution ኑን fund የማድረግ ግን እኛ ባንክ ስላልሆንን፣ የ national bank ሕግ ስለማይፈቅድልን የባንኮቹን ፈንድ ነው የምንጠቀመው ማለት ነው። በዛ ውስንነት ውስጥም ነው የምንሰራው። በዛ ውስንነት ውስጥም ሰርተን ነው 25 ቢሊዮን። ከዚህ ቀደም ግን ነበር ወይ? እውነት ነበረ ወይ? ዜጎች በዚህ ልክ የፋይናንስ አገልግሎት ያገኙ? ምንም እንኳን ዛሬ የዲጂታል ፋይናንስ አገልግሎቱ ብድር ክፍያው ካለመኖር ወደ መኖር አመጣ ነው። አሁን ክፍያው ነው። ጥቂቶች ነበሩ በባንክ እኮ serve የሚደረጉት። ይሄ የ National Bank ሪፖርት ነው፣ ሁላችሁ የምታውቁት ነው። ማስተባበለው ጉዳይ አይደለም። ስለዚህ ዲጂታል መምጣቱ አካታችነትን እንድናረጋግጥ ተቋማትን ሁሉ push ያደረገ ነው። ቴሌብር፣ ሌሎችም አካታችነት ላይ እንዲመጡ ከትልልቅ ተቋሞችን ከማበደር ባለፈ ለ individuals ለዜጎች ብድር አገልግሎት እንዲመቻች በር የከፈተ ነው። እንደ ሀገርም የተያዘውን የፋይናንስ አካታችነትን ስትራቴጂ እውን ለማድረግ ትልቅ ሚና የተጫወተ ነው ማለት ነው። ምናልባት ከዛ በኋላ እንግዲህ ከቴሌብር በኋላ ስንት የፋይናንስ አገልግሎቶች ዲጂታል ሆኑ የሚሉትን ሄዳችሁ ማየት ነው። ስለዚህ በእጅጉ እየደገፈ፣ እያገዘ፣ አይን እያበራ፣ እንዲሻሻል፣ አዳዲስ ነገሮች እንዲመጣ ያደረገ ነው ኢትዮ ቴሌኮም እና ቴሌብር ማለት ነው። ከኔትወርክ ሽፋንና ጥራት ጋር ተያይዞ የተነሱትን አንድ ላይ ባነሳ መልካም ይሆናል ብዬ አስባለሁ። ተደራሽነት ኢትዮ ቴሌኮም እህቴ የጠየቀችው፣ I think ፍሬህይወት ካልተሳሳትኩኝ ማለት ነው፣ ምናልባት አምልጦኝ ካልሆነ ብለሽ ስለነበረ፣ በክልሎች ፍትሐዊነት ኢትዮ ቴሌኮም መርሁ ሲጀምር inclusion ነው፣ አካታችነት ነው። የ population coverage ኣችን 99.4% ደርሷል ብዬ በሪፖርቴም ላይ እንደገለጽኩት ማለት ነው። ይሄ መላው ኢትዮጵያን የሚወክል ነው ማለት ነው። ስለዚህ አካታችነታችን በሁሉም ክልል፣ ከዛ አልፎ ተርፎ ደግሞ የገነባናቸው እንግዲህ የ rural solution ኖች እንዳያችሁት ለአካታችነት ያለንን ቁርጠኝነት የሚያሳይ ነው ማለት ነው። Rural solution ኖች ማለት ምንም አይነት መሰረተ ልማት በሌለበት አካባቢዎች ሁሉ የቴሌኮም ማስፋፊያ በተለይ ዘንድሮና በዚህ ስትራቴጂ ዘመን በሰፊው ነው ያደረግነው ማለት ነው። ወደ 6.9 ሚሊዮን ዜጎች ከዚህ ቀደም የቴሌኮም አገልግሎት ያላገኙ ሁሉ እንዲያገኙ የተደረገበት ነው ማለት ነው። ስለዚህ ከአካታችነት ከተደራሽነት አንጻር ኢትዮ ቴሌኮም በሁሉም ዘርፍ በመላው ኢትዮጵያ የሚሰራ መሆኑን በዚህ አጋጣሚ በድጋሚ ምናልባት ከዚህ ቀደም መረጃ ለሌላችሁ ቅድምም ካመለጠን ለማለት እንደገና አስምሬ ለመናገር ማለት ነው። ይህ ማለት ቴሌኮም አገልግሎት ስንል ሁሉንም አገልግሎቶች ቴሌብርን ጨምሮ በመላው ኢትዮጵያ እንዲሰራ ወደ 54 ሚሊዮን ደንበኞች ያሉት ከተማ ላይ ብቻ አይደለም፣ ገጠርም ጭምር ያሉ ዜጎቻችን የዲጂታል አገልግሎት ተጠቃሚ እንዲሆኑ፣ ከትሩፋቱም ሁሉም ተጠቃሚ እንዲሆን ነው አስበን እየሰራን ያለ ነው ማለት ነው። ከዚህ ጋር ተያይዞ በገጠር ላሉ ዜጎቻችን አገልግሎት እንዲጠቀሙ የዲጂታል አገልግሎቶች ላይ ምን አይነት ስራ እየሰራችሁ ነው ለሚለው የ community education የምንለውን ፕሮግራም የጀመርንበት ነው። በርካታ ዜጎቻችን ማስፋፋት ብቻ አይደለም፣ ሪፖርቴን ሳቀርብ እንደገለጽኩት እንዴት እንደሚጠቀሙ ጭምር የማስተማር ስራም እየሰራን ነው ማለት ነው። ይሄ በጣም አስፈላጊ ነው። ኔትወርክ ማስፋፋት፣ device ኦችን affordable በሆነ ዋጋ ማቅረብ፣ በተለያዩ የአከፋፈል ስርዓት ማምጣት አንድ ነገር ሆኖ ሳለ ከዛ ባሻገር ግን እንዴት እንደሚጠቀሙበት ደግሞ በ digital inclusion ፕሮግራማችን ብዙ ትምህርት እያስተማርን ያለ ነው በሰፊው። ይሄ ከ GSMA ም ከ Global Mobile Association ጋር ህብረት በማድረግም በ partnership ሰፋ ያለ ስራም እየሰራነን ያለ ነው ማለት ነው። ስለዚህ ማስፋፋት ብቻውን በቂ አይደለም። እኔም እናንተም ወንድሜም ስንጠቅሰው እንደነበረ የኢትዮ ቴሌኮም ትሩፋት ከቁጥሩ በስተጀርባ ብዙ ትርጉም ያለው፣ የእያንዳንዱን ዜጋ ህይወት ኑሮን የሚያሻሽል፣ የተቋማትን እድገት ቅልጥፍና፣ ተደራሽነትን ሁሉ እያረጋገጠ ያለ ነውና በዛ ልክ ነው እየሰራን ያለ ነው የሚለው እንድትወስዱልኝ እፈልጋለሁ።
ፈጣኑን የኢትዮ ቴሌኮም ፋይበር ኔትወርክ በአስገራሚ ዋጋ 5 ሜጋባይት ፍጥነት ያለው ወርሃዊ የ broadband ጥቅልና የዲኤስቲቪ ጎጆ ፓኬጅ በአንድ ክፍያ በ929 ብር ብቻ። Smart ላልሆኑ ቲቪዎች smart stick አቅርቧል። ኢትዮ ቴሌኮም እና ዲኤስቲቪ ያቀረቡት ፓኬጅ ይመርጡታል እንጂ አይታገሉትም።
የጤናው ጉዳይ ያሳስቦታል? እንግዲያውስ አዲስ የባህል ሕክምና መስጫ ማዕከል ጎራ ይበሉ። የተፈጥሮ እጽዋትን ብቻ በመጠቀም በባህላዊ ሕክምና ጥልቅ እውቀት ባላቸው ባለሙያዎች ያለምንም አይነት የጎንዮሽ ጉዳት ለጤናው መፍትሄን ያገኛሉ። ለስኳር፣ ለስንፈተ ወሲብ፣ ለወር አበባ መዛባት ወይንም መቋረጥ፣ ለወሊድ ችግር፣ ለኪንታሮት፣ ለጨጓራ፣ ለኩላሊት፣ ለሪህ፣ ለአስም፣ ለጉበት፣ ለቆዳና እንዲሁም ለሌሎችም ችግሮች መፍትሄን እንሰጣለን። በሁሉም የማህበራዊ ሚዲያዎች አዲስ የባህል ሕክምና ብለው ይጎብኙን። ለጥያቄዎች ሁሉ መልስ ያገኛሉ። አድራሻ ዓለም ባንክ በክተራ ፊት ለፊት ያገኙናል። ለበለጠ መረጃ በስልክ ቁጥር 0929 58 58 48 ወይም 0992 72 12 12 ይደውሉ። ለጤናው አዲስ መፍትሄ ከአዲስ የባህል ሕክምና ማዕከል።